መንግስተ ሰማያት ግን ቦታ ብቻ አይደለችም። እኛ ቦታውን እያሰብን ተጨነቅን እንጂ መንግስተ ሰማያት ክርስቶስ ነው። አይታችሁታል ቅዳሴውን። መንግስተ ሰማያት ቀርባለችና ንስሐ ግቡ ካለ በኋላ ዳግም ምጽአት እኮ አይደለም የሚያሳየው። ቅዱስ ስጋውን ክቡር ደሙን ይዞ አይደለም የሚመጣው። እውነተኛው መንግስተ ሰማያት እሱ ነው፣ ክርስቶስ ነው። ሰው በአምላኩ ካላረፈ ቦታ ማረፊያ ሊሆነው አይችልም። ሰው በእግዚአብሔር ካልተጽናናና ካልተረጋጋ ሊያረጋጋው የሚችል ምንም አይነት ነገር ሊኖር አይችልም። እውነተኛው መንግስተ ሰማያት ክርስቶስ ነው። ህዝቡንም ዮሐንስ መጥምቅ ያዘጋጅ የነበረው በላይ በሰማያት ለሚኖሩት ኑሮ አልነበረም። ክርስቶስ ሊመጣ አይደለም? ሊጠመቅ ሰልፈኛ ሆኖ ቆሟል አይደለም? መንግስተ ሰማያት የሚለው አምላክ ነው። እሱ አምላካችን ቀርቧልና ንስሐ ግቡ። እግዚአብሔር አሁን ያልቀረበ ይመስላችኋል? አለ እኮ በዮሐንስ ራእይ ላይ፣ ደጅ ቆሜ በር ላይ ሆኜ አንኳኳለሁ፣ ማንም ሊከፍትልኝ የሚፈልግ ቢኖር ገብቼው ምን አደርጋለሁ እና እየጠበቀ ነው ማለት ነው። ንስሐ ገብተን እስከምናስገባው ክርስቶስ የፈጠረውን ሰውነት እየለመነ ነው። አቤት ትዕቢታችን! እውነት ደጁን ሳያንኳኳ እኮ መግባት የሚችል አምላክ እኮ ነው። ለሱ ድንቁም አይደለም። የተዘጋ ደጅ ውስጥ አይደል እንዴ ገብቶ ሰላም ለእናንተ ይሁን ያለው? የእኛን ደጅ መክፈት ለምን የከበደው ይመስላችኋል? ከሃሊነቱ ጠፍቶ እኮ አይደለም፣ እኛ አላስከፍት ስላልነው እኮ። ማረፊያ እንዲሆነን አምላካችንን አላሳርፋል ነው እኛ ራሳችን። እሱ ራሱ እኮ እኛን ለማግኘት እንዴት እንደሚደክም የማይገባበት ቋጥኝ የለም። የጠፋውን በግ ይፈልገው የነበረው እረኛ በጉን እስከሚያገኘው ድረስ ተራራውን፣ ሸንተረሩን፣ ጋራውን፣ ቁልቁለቱን ያለ የወረደው ክርስቶስ እኛ ውስጥ ለማረፍ እንዲህ ይደክማል። ታውቃላችሁ? እኛ ውስጥ ለማረፍ ማለት ነው። ይሄ ሰውነት የምንጸየፈው ሰውነት ውስጥ፣ እኛ የምንጠላው ሰውነት ውስጥ ክርስቶስ ማረፍ ይፈልጋል። መንግስተ ሰማያት ቀርባለች የሚባለው ሁለተኛው ክርስቶስ ነው። ሶስተኛው መንግስተ ሰማያት ቀርባለችና ንስሐ ግቡ የሚባለው መንግስተ ሰማያት እመቤታችን ናት። መንግስተ ሰማያት ቦታ ነው ካልን ክርስቲያኖች የሚያርፉበት ነው። ክርስቶስ ነው ካልን መንግስተ ሰማያት እንድናርፍበት ነው። የክርስቶስ ማረፊያው ደግሞ እመቤታችን ናት። አማናዊት የሆነች ማረፊያው መንግስተ ሰማያዊ የእሱ እሷ ናት እንጂ የሆነ ሰማይ አይደለም፣ የሆነ ቦታ አይደለም። ሰማይ ነው እንኳን ካልን የእግዚአብሔር ማረፊያው ዙፋኑ ነው። አራቱ መናብርት ኪሩቤል የሚሸከሙት አራቱ መናብርት ኪሩቤል የአራቱ ወንጌላውያን ምሳሌ ናቸው። አራቱም ወንጌላውያን ስለ እሷ የጻፉላት እመቤታችን ናት። እውነተኛ መንግስተ ሰማያት እግዚአብሔር እስከ መጨረሻው ድረስ ንስሐ ገብተው እስከ መጨረሻው ድረስ የሚገቡትን ንስሐ ተስፋ ሳይቆርጡ ለሚራመዱ ክርስቲያኖች መጨረሻ የሚሸልማቸው መንግስተ ሰማያት ማረፊያው እናቱ ነው። ይኸው ዮሐንስ ማሳያ ከሆነው ወንጌላዊ እስከ መጨረሻው ድረስ ተከትሎት እስከ መጨረሻው ድረስ አርፎ እመቤታችንን ይዞ የለ ሄደው። ንስሐ የሚገቡ ሰዎች የመጨረሻ እግዚአብሔርን ሲያገኙት ቦታውን ለመውረስ ሲዘጋጁ እግዚአብሔር መጽናኛ አድርጎ በዚች ምድር ላይ የሚሰጣቸው እናቱ ነው። እመቤታችን እውነተኛ ማረፊያ መንግስተ ሰማያት ናት። ያለሷ መጽናኛ የሌለባት ቦታ ማለት ነው። ሐዋርያት ሁሉንም ነገር የቻሉት እሷ ስላለቻቸው እኮ ነው። አሁን እሷ ያለችን ሰዎች እኮ ነን እኛ እንደሌለችን ሆነን ደግሞ ስንባዝንም ጭምር የምንገኝ። መንግስተ ሰማያት ቀርባለችና ንስሐ ግቡ ማለት ክርስቶስ ቀርቧልና ተዘጋጁ፣ ቦታውን ለመውረስ በላይ በሰማያት አብሮ ለመኖር ንስሐ ግቡ፣ እመቤታችን ጋር አብሮ ተጠግቶ ለመኖር እስከ መጨረሻው ድረስ እስከ መስቀል ድረስ ታመኑ ነው። ኃጢአት ክፉ ነው ይታወቃል እኮ። ኃጢአት ክፉ ነው። እንጦንስ ይናገራል። ኃጢአት የስሜት ህዋሳቶቻችን ራሱ ቆንጥጣ ስለምትይዘው ስር እንደሰደደ በጣም ረጅም ስር እንዳለው እጽዋት ነው ብላችሁ አስቡት ይላል። እየሰማችሁ ነው። እና ያንን ስር የያዘ ነገር ነቅላችሁ ስታወጡት በጣም ከባድ ነው አይደል? ነው አይደለም? እሺ ቁስል ቢኖርባችሁ ቁስሉ ብዙም ሳይደርቅ እንላጠው ብትሉ አያምም? ያማል። ኃጢአት እንደዚህ ነው ይላል ቅዱስ እንጦንስ። ቁስሉን እንደዚህ እንደሚበዘብዘው እንደዚህ እንዴት እንደሚያመው በጣም እንደሚያቅተውና በጣም እንደሚከብደው ሁሉ ሰው ንስሐ እንዲገባ የሚነገረው ለምን መሰላችሁ ይላል። ኃጢአትን በየጥቂቱ ቆርጦ ስሩን ለመንቀል ለእግዚአብሔር እንዲተው ነው ይላል። ኃጢአትን ባህር ዛፍ ብላችሁ ብታስቡት ሰው ባህር ዛፍ በአንዴ አይነቅልም። በየጥቂቱ ከላይ ምን እያደረገ ነው የሚወርደው? እየቆረጠ ነው የሚወርደው። ንስሐ እንደዛ እኮ ነው። አልነቀል ያሉን ኃጢአቶች ሳይነቀሉ ቀርተው አይደለም። እንደ ባህር ዛፍ ገዝፈው ከሆነ ምን መደረግ ስላለባቸው መከርከም አለባቸው። ስሩን መንቀል የኛ ኃላፊነት አይደለም። ቁስሉንም እኮ የምንልጠው አልታገስ ብለን ነው እንጂ እኮ ማድረቁ የማን ኃላፊነት ነው? የሰውነታችን ኃላፊነት እኮ ነው። አልታገስ ብለን ልጠን ቡና እንደመድምበታለን። አንዳንዶቻችን ኃጢአታችንን ለማውጣት ኃጢአታችንን ለመንቀል ከስሜታችን ጋር ለመጣላት ስንሞክር ስሜታችን ውስጥ ኃጢአቱ በጣም ቆንጥጦ ስለያዘ አልወጣ ይለንና አይ በቃ በቃ እንላለን። እንዳትረሱ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ኃጢአትን ከሚሰራ ሰው በላይ፣ ኃጢአትን ሰርቶ ከሚያሳዝነው ሰው በላይ እግዚአብሔር ተስፋ የሚቆርጡ ሰዎች ያሳዝኑታል ይላል። እግዚአብሔር ኃጢአት መስራታችን አዎ ያሳዝነዋል። ተስፋ መቁረጣችን ግን ይበልጥ ያሳዝነዋል። ለምን? ተስፋ የቆረጠ ሰው ንስሐ እንደማይገባ ስለሚያውቀው ነው። ተስፋ እንቁረጥ። እግዚአብሔር አምላክ ይህንን ዓመት እንደ ካቻምናው ንስሐ እንገባበታለን ብለን አይደል ያቀድነው? ንስሐ እየገባን እንሂድ። ንስሐ የገባንበት፣ ንስሐ ለመግባት የተመላለስንበትን ጥረታችንን አይቶ እግዚአብሔር ለምንፈልገው ቅዱስ ስጋው ክቡር ደሙ ደግሞ ያደርሰናል። አምላካችን ይህን ለሁላችን ያርግልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ዓመቱን ንስሐ የምንገባበት፣ ቅዱስ ቁርባን የምንቀበልበት፣ እውነተኛ ክርስቲያኖች ሆነን በዚች ምድር የምንመላለስበት ያርግልን። ወስብሐት ለእግዚአብሔር።